ለአንዱ አንድ፣ ለሌላኛው ሁለት፣ ለሌላኛው ደግሞ አምስት መክሊት ሰጥቶ እንዲሰሩበት፣ እንዲያተርፉበት፣ በአደራ መልክ ደግሞ ሳያጠፉ እንዲጠብቁት ሰጥቶ ጌታው ወደ ሀገሩ ይሄዳል፣ ወደ ሩቅ ሀገር ይሄዳል። ከጊዜ በኋላ፣ ከብዙ ዘመናት በኋላ ጌታው ተመልሶ በሚመጣበት ጊዜ ሁለት የተቀበለው አራት፣ አምስት የተቀበለው ደግሞ 10 አድርገው አሳድገው ይጠብቃሉ። አንድ የተቀበለው ደግሞ ቀብሮ ከዛ በኋላ ከጊዜ በኋላ ጌታው መጥቶ ሁሉም የየራሱን ውጤት፣ የስራውን ውጤት በሚያቀርብበት ጊዜ ያንን የተቀበለውን ቀብሮ ስላስቀመጠ ወደ ጨለማ እንዲሄድ ነው የተባለው። ስለዚህ በተሰጡ መልካም እድሎች፣ ገንዘብ በተሰጠ፣ አቅም በተሰጠ፣ በተሰጠ ጉልበት፣ ወጣትነት መልካም እድል በተሰጠ ስራ፣ ገንዘብ በተሰጠ ጉልበት፣ በተሰጠ ጊዜ ምን እየሰራህበት ነው? ምን ያህል አትርፈሃል? ለምን ያህል ሰው ደርሰሃል? ምን ያህል መልካም ተግባር ታደርጋለህ? ወይስ መጨረሻ ሰጪ መጥቶ በሚጠይቅበት ጊዜ እንደዛኛው አንዱን ወስዶ እንደቀበረው ሰው የሆነ የምትገኝ ይሆን? ዛሬ በከፈተልህ በር እግዚአብሔርን ማክበር፣ የተሰጠህን ማትረፍ፣ ማሳደግ። ሁለት ተቀብሎ አራት ያደረገውና አምስት ተቀብሎ 10 ያደረገው የገጠማቸው ካሉበት ደረጃ እንደገና ወደ ሌላ ደረጃ ነው። ከፍታ ወደ ሌላ ከፍታ ነው። ተጨምሮ ነው የተሰጣቸው። አተረፉበታ፣ ሰሩበት፣ ለፉበታ። ብዙ የተሰጡን ነገሮች አሉ። ተሰጠኝ ልትል ትችላለህ። ምናልባት በመንፈሳዊ ሕይወት ሊሆን ይችላል የተሰጠው፣ በስራ ሊሆን ይችላል። በብዙ angle የተሰጠ ነገር ብዙ ነገር አለ። ዙሪያህን አይተህ አስታውስ። ያንን የተሰጠህን ነገር አሳድግ። የተሰጠህን ነገር አትርፍበት። ነገ በመጨረሻው ጊዜ ስትጠየቅ እንዳታፍር።